የእስራኤል ወታደሮች በዌስት ባንክ የሚገኘውን የእስራኤል የቴሌቪዥን ጣቢያ መዝጋታቸው ታውቋል። በዌስት ባንክ ራማላህ የሚገኘውን የአልጀዚራ የቴሌቪዥን ጣቢያ ተቆጣጥረው ለ45 ቀናት እንዲዘጋ ትዕዛዝ ሰጥተዋል። መሳሪያ የታጠቁና በጭንብል ፊታቸውን የሸፈኑ የእስራኤል ወታደሮች በጉልበት ወደ ቴሌቪዥን ጣቢያው በመግባት የትዕዛዝ ወረቀቱን ለስራ አስኪያጁም አስረክበዋል ብሏል። ዋና ስራ አስኪያጁ እንደተናገሩት የተሰጠው የትዕዛዝ ወረቀት በማሸበርና ሽብርተኝነትን በመደገፍ የሚል ክስ የቀረበበት ነው። በተጨማሪም ሰራተኞች የግል ንብረቶቻቸውን ከህንፃው እንዲያወጡም ታዘዋል። ወታደሮቹ ካሜራዎቻቸውን የተቀበሏቸውም ሲሆን በቢሮው ውስጥ በክምችት ክፍል የሚገኙ መረጃዎችን ሊያጠፉ ይችላሉ የሚል ስጋት ውስጥ መግባታቸውንም ሰራተኞቹ መናገራቸውን ሚድል ኢስት ሞኒተር ዘግቧል። ሐማስ እስራኤል የሂዝቦላ ኮማንደርን መግደሏ ብዙ መዘዞችን ይዞባት ይመጣል ሲል ዛቻ እየሰነዘረ ነው። ግድያው የተፈጸመው በደቡባዊ ቤሩት እስራኤል ባደረሰችው የአየር ድብደባ ነው። የእስራኤል ጦር ለጥቃቱ ኃላፊነት የወሰደ ሲሆን የሂዝቦላ ኮማንደርን ጨምሮ ሌሎች ከፍተኛ አመራሮችን ኢላማ አድርጎ እንደነበርም ገልጿል። ሂዝቦላ ከኮማንደሩ በተጨማሪ ሌሎች 14 ተዋጊዎች እንደተገደሉበትም ይፋ አድርጓል። እንደ ሊባኖስ ጤና ሚኒስቴር ገለጻ በደረሰው የአየር ጥቃት የሞቱ ሰዎች ቁጥር ወደ 31 ከፍ ማለቱን ያሳያል። የተከበራችሁ አድማጮች፣ ከውጭ ዘርዘር አድርገን ልንመለከተው የወደድነው ጉዳይ ነው የምናነሳው። የእስራኤልና ሊባኖስ ፍጥጫ አሁንም እንደቀጠለ ይገኛል። ህዝቦላ አሁንም ሮኬቶችን ወደ እስራኤል እያስወነጨፈ ቀጥሏል። እስራኤልም የመልስ ምት እየሰጠች ትገኛለች። ታላላቅ ድርጅቶችም መሪዎችም ስጋታቸውን እየገለጹ ይገኛሉ። ለመሆኑ ይህ ጉዳይ ቀጠናውን በምን መልኩ ሊያምሰው ይችላል? እንዴት ስጋት ሊሆን ይችላል? የሚለውን ልንመለከት ወደናል። በጉዳዩ ላይ የእስራኤል መንግስትም ምላሽ ሰጥቶናል። ለማንኛውም ይህን ጉዳይ ሰፋ አድርጎ ሊነግረን አባቱ መረቀ እዚህ ስቱዲዮ ይገኛል። እንደምን አደርክ አባቱ?
እንደምን አደርክ ሙሌ፣ እንደምን አደራችሁ ተከበራችሁ አድማጮች።
አለን አለን። እንግዲህ እስራኤል ከሐማስ ፊቷን ወደ ሂዝቦላህ አዙራ በሊባኖስ በኩል ከፍተኛ ጥቃቶችን እየፈጸመ ትገኛለች። ሂዝቦላህም እንደው ሰብሰብ ብሎ አልተቀመጠም፣ ሮኬቶችን እያስወነጨፈ ነውና ይህ ጉዳይ ሰፋ ብሎ ቀጠናውን ከፍተኛ ቀውስ ውስጥ እንዳይከተውም ስጋትን ፈጥሯል የሚሉ ሀገራትም ድርጅቶችም ብቅ ብቅ እያሉ ነው። እስኪ ያለው አጠቃላይ ሁኔታ ምን ይመስላል? ካንተ እንስማ።
መልካም፣ አመሰግናለሁ ሙሌ። ቀደም ብለህ አንተም እንዳነሳው እንግዲህ በመካከለኛው ምስራቅ ያለው ውጥረት ወደ ለየለት ቀጠናዊ ጦርነት ሊገባ ጫፍ ላይ ስለመድረሱ የተለያዩ አካላት እየተናገሩ ይገኛሉ። ታላላቅ ሀያላን ሀገራትም በዚህ ጉዳይ ላይ ሀሳባቸውን እየሰጡ ይገኛሉ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤም አንደኛውና ዋነኛው እየመከረበት ያለው ጉዳይ በጋዛ ብቻም ሳይሆን በመካከለኛው ምስራቅ በተለይም በሊባኖስና በእስራኤል መካከል ያለውን ውጥረት በተመለከተ እንግዲህ የተለያዩ ሀሳቦችን እያነሳ ይገኛል። በተለይም ደግሞ ከባለፈው ከዚህ ከፔጀሩ ፍንዳታ በኋላ በሊባኖስ እና በእስራኤል መካከል ያለው ውጥረት ወደ ለየለት ቀጠናዊ ጦርነት እየተንደረደረ እንደሚገኝ እየተነሳ ይገኛል። ከሰሞኑ እንግዲህ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደዚሁም የመከላከያ ሚኒስትሩ ዮአቭ ጋላንትን ጨምሮ የእስራኤል የደህንነትና የወታደራዊ አመራሮች ሲሰጡ ነበር እና ከዚህ በኋላ ትኩረታችን ወደ ሰሜናዊ እስራኤል ወይንም ወደ ደቡባዊ ሊባኖስ ይሆናል ሲሉ ሲናገሩ ነበር እና ያንን ተከትሎ እንግዲህ አሁንም በሁለቱ ወገኖች መካከል የለየለታ ግጭት አይነት እንግዲህ ተኩስ እየተለዋወጡ ይገኛሉ ማለት ነው። የእስራኤል ጦር እንግዲህ በቤካ ሰምጣ ሸለቆ አካባቢ መጠነ ሰፊ የተባለ የአየር ድብደባ ማድረሱን አስታውቋል። ከዚህ በተጨማሪም ጦሩ በደቡባዊ ሊባኖስ የሚገኙ ሊባኖሳውያን አካባቢያቸውን ለቀው እንዲወጡ እንደዚሁ ማዘዙ ተሰምቷልና ይህ ደግሞ የሚያመላክተው እንግዲህ ግልጽ ጦርነት ሊቀሰቀስ ጫፍ ላይ ስለመድረሱ አንዱ ማሳያ ነው እየተባለ ይገኛል ማለት ነው። በእርግጥ የመከላከያ ሚኒስትሩ ዮአቭ ጋላንት በቀጥታ ጦርነቱን ጀምረነዋል ብለው ነበር ከሰሞኑና አሁን እንግዲህ ሄዝቦላን በተደጋጋሚ በሰሜናዊ እስራኤልን በሮኬትና በሚሳኤል እየደበደበ እንደሚገኝ በስፍራው የሚወጡ መረጃዎች እያመላከቱ ይገኛሉ። በአሁኑ ሰዓት አልጀዚራና ታይምስ ኦፍ ፕሬስ ቴሌቪዥን እንደዚሁም ታይምስ ኦፍ እስራኤልን ጨምሮ ኢየሩሳሌም ፖስትም ትኩረታቸውን እዛ ላይ አድርገው ሁለቱ ወገኖች የሚያደርጓቸውን የተኩስ ልውውጦች እያነሱ ይገኛሉ ማለት ነው። ሌላው እንግዲህ ከዚህ ከሄዝቦላና ከእስራኤል በተጨማሪም እንግዲህ የመን እንደዚሁም የየመን ሁቲዎች እንደዚሁም ኢራቅ ውስጥ የሚንቀሳቀሱ ኃይሎችም እስራኤልን እያጠቁ እንደሆነ እየተነገረ ይገኛል። በአሁኑ ሰዓት የእስራኤል ጦር ቃል አቀባይ ዳንኤል ሀጋሪ መግለጫ ሰጥተዋል እና በዚህ ሁኔታ ላይ በዚህ መግለጫቸው ላይ ምንድን ነው ያነሱት? በሰሜናዊ በኩል ያለውን ጦር አጠናክረን እንግዲህ ጥቃት እየፈጸምን እንገኛለን። ይህን ጥቃት የምናቆመው ደግሞ ሄዝቦላ መረዳት ሲችል ነው። የጥቃቱን ኃይል እንግዲህ መረዳት ሲችል ያኔ እናቆመው ይሆናል። እስከዚያ ግን አጠናክረን እንቀጥላለን ሲሉ ሀሳባቸውን ሰጥተዋል ማለት ነው። እንግዲህ ቀደም ብዬ እንዳነሳሁት ይሄ ደግሞ ቀጠናዊ ጦርነቱን በጣም እያሰፋው እንደሚገኝ እንግዲህ አንዱ ማሳያ ነው ተብሏል። ከፔጀሮቹ ከባለፈው የሬዲዮ መገናኛ ወይም ፔጀሮች ፍንዳታ ጋር ተያይዞ እስራኤል እንግዲህ ለዚህ ጥቃት ስትከሰስ እንደነበር አይዘነጋምና አጠቃላይ ግን በመካከለኛው ምስራቅ ስላለው ወቅታዊ ሁኔታ በኢትዮጵያ የእስራኤል ምክትል አምባሳደር የሆኑትን ቶመር ባርላቪን አነጋግሯል ኢትዮ ኤፍኤም። እና የመጀመሪያው ጥያቄ ምን ነበር? ቀጠናዊ ጦርነቱ እየተስፋፋ ይገኛል እና በዚህ ላይ የእስራኤል መንግስት አቋም ምንድን ነው፣ ፍላጎቱስ የሚለው ነበር። እስኪ እሱን እንስማ መጀመሪያ።
መልካም።
ከባለፈው አንድ ዓመት ጀምሮ እየተካሄደ ያለው ጦርነት በሚያሳዝን ሁኔታ ቀጠናዊ ጦርነት እየሆነ ነው። ምክንያቱም ብዙ ተዋናዮች እየተሳተፉበት ነውና። ይሁንና በሌላ መንገድ ግን እኛ አሁንም ከሄዝቦላ ጋርም ሆነ በመካከለኛው ምስራቅ ቀጠናዊ ጦርነትን አናበረታታም። ይልቁንም ዲፕሎማሲያዊ መፍትሄ ነው የምንመርጠው።
Advocating for a full-out war, for example, in against Hezbollah in Lebanon or across the Middle East, because we prefer that there will be diplomatic solutions to all of these issues.
መልካም፣ እንግዲህ ይህንን የመጀመሪያው ሀሳባቸውን ሰጥተዋል። በተለይም እንግዲህ የእስራኤል መንግስት ቀጠናዊ ጦርነት እንዲቀሰቀስ ይፈልጋሉ የሚል ሀሳብ ነበር። ምክንያቱም ደግሞ የተለያዩ ምልክቶችን እያየን ነውና በእርግጥ ከባለፈው አንድ ዓመት ጀምሮ የተለያዩ ኃይሎች በቀጠናው መሳተፋቸው ራሱ ቀጠናዊ ጦርነት ሊያስብል ይችላል የሚል ምላሽ ሰጥተዋል። ነገር ግን የእስራኤል መንግስት አሁንም ይህ ጦርነት ከሄዝቦላም ሆነ ከሌሎች ከእስራኤል ባላንጣ ጋር እንደዚህ ጦርነት ውስጥ የመግባት እቅድ የለንም ብለዋል። እና ሌላው ደግሞ በዚሁ ከሄዝቦላ ጋር በተለይም ከሊባኖስ ጋር ባለው ሁኔታም እንደዚሁ ሀሳብ ሰጥተዋል። እስኪ እሱን እንስማ። አሁንም ግጭቱ እንዳይባባስ ሄዝቦላ ከፈለገ እድሉ አለ። ምክንያቱም በተመድ ድንጋጌ መሰረት ሄዝቦላ የሰሜናዊ ግዛታችንን ለቆ መውጣት አለበት። ያለበለዚያ የጦር አማራጮችን ለመውሰድ እንገደዳለን።
And remove the threat of Hezbollah from our northern border. Otherwise, there may be no other way to address this other than an escalated military means.
ሶስተኛውና እንግዲህ በተለይ ወቅታዊ የሆነው የዚህ የፔጀሮች ፍንዳታን በተመለከተ ነው። ሙሌ፣ እንደሚታወቀው እንግዲህ ብዙዎችን ሲያነጋግር እንደነበር፣ ሲያነጋግር እንደሰነበተ ይታወቃልና በሀገረ ሊባኖስ እንግዲህ በተመሳሳይ ሰዓት የተለያዩ ፔጀሮች ወይም የዚህ የሬዲዮ መገናኛ ቁሶች እንግዲህ ፈንድተው በርካታ ንጹሐን ዜጎች ተጎድተዋል፣ በርካቶችም ሞተዋል። እና ከዚህ ጋር ተያይዞ የእስራኤል መንግስት ይህንን ጥቃት ፈጽሞ ይሆን የሚል ጥያቄ አንስቼላቸው ነበር እና እስኪ እሱን እንስማ።
Regarding other things that you asked, we can only say that
የሌላኛው ጥያቄህን በተመለከተ ማለት የምችለው የሊባኖስ መንግስት ሀገሪቱን መቆጣጠር ቢፈልግም ሄዝቦላ ግን ሀገረ ሊባኖስን ለበርካታ ዓመታት ጠልፏት ይገኛል። እናም ሄዝቦላ በግዛታችን የሚያደርገውን ጥቃት የማያቆም ከሆነ የእኛ እርምጃና አማራጭ የሚሆነው እሱን የሚያዳክሙ በቴክኒክና በታክቲክ የተደገፉ ውሳኔዎችን ማሳለፍ ነው። ፔጀሮችን በተመለከተ እስራኤል አድርሰዋለች የተባለውን ክስ አንቀበልም።
Then they will discover many different tactics and techniques that we have to attack them and to restore security to our people.
So Israel government is accept accusation for pagers?
We didn't accept it. No, we didn't accept.
ከዚህ ከፔጀር ፍንዳታ ጋር ተያይዞ እንግዲህ በግልጽ ያው ባይናገሩም የተለያዩ እርምጃዎቹን እንወስዳለን ሄዝቦላን የሚያዳክሙ ብለዋልና
እስካሁን እንዳፈገፈጉ ናቸው። ይሄ በተለይ የሬዲዮ መገናኛ
በቀጥታ ለጥቃቱ ኃላፊነት
እንዳፈገፈጉ ናቸው። በሚሰጧቸው መግለጫዎች ሁሉ ሌሎች ጥቃቶችን ፈጸምን፣ አመራሮችን ገደልን እንደዚህ በሚሉበት ሰዓታት የዚህ የሬዲዮ መገናኛዎችን በሚመለከት፣ ፍንዳታ በሚመለከት ግን ሁሌም ሲያፈገፍጉ ነው የምንሰማው። ዛሬም በዛው እንደቆሙ ናቸው፣ እንደጸኑ ናቸው።
እውነት ነው። ከዚህ ባለፈ እንግዲህ አሁን የተለያዩ በተለይም በመካከለኛው ምስራቅ ከእስራኤል ጋር እንግዲህ ውጥረት ውስጥ የሚገኙ አካላትም የተለያዩ እርምጃዎችን እየወሰዱ ይገኛሉ። በኢራቅ ውስጥ የሚገኙ ኃይሎችም እንደዚሁ በእስራኤል የወታደራዊ ኃይል ላይ እንደዚሁ ጥቃት መውሰዳቸው እየተነገረ ይገኛል። ከዚህ በተጨማሪም የመንን እየዘወሯት የሚገኙት ሀውቲዎችም በቀጥታ እስራኤል ውስጥ ገብተን ጥቃት እናደርሳለን፣ እንወስዳለን እያሉ እየፈከሩ ይገኛሉ። ፕሬስ ቴሌቪዥን በአሁኑ ሰዓት እያስነበበ ይገኛል ማለት ነው። ከዚህ በተጨማሪም የኢራን ኃይልም አብዮታዊ ጦሩም እንደዚሁ ማስጠንቀቂያ ሰጥቷልና ሄዝቦላ መጠነ ሰፊ የሆነ ጥቃት በእስራኤል ላይ ሊወስድ ይገባል፣ ይህንንም እናበረታታለን በሚል ሀሳብ አውጥቷልና ይህም የሚያሳየው እንግዲህ የሄዝቦላን አይበገሬነት ነው በሚል የ IRGC ወይንም ደግሞ Iran Revolutionary Guard Corps ማለት ነው እሱ አስታውቋል ማለት ነው። ከዚህ ባለፈ እንግዲህ የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ በኒውዮርክ እየተካሄደ እንደሚገኝ ይታወቃልና ዋነኛ አጀንዳውም በመካከለኛው ምስራቅ በተለይም በጋዛ ብቻም ሳይሆን በሊባኖስና በእስራኤል መካከል ያለውን ወቅታዊ ሁኔታ እየመረመረ ይገኛል። ይህ ጦርነት እንግዲህ ይህ ግጭት ቀጠናዊ ጦርነት እንዳይሆን እንደዚሁ ማስጠንቀቂያ እያወጣ ይገኛል። የመካከለኛው ምስራቅ ሀገራትም በዚህ ጉዳይ ላይ እየመከሩ ይገኛሉ ማለት ነው። በአጠቃላይ እንግዲህ አሁን ላይ በቤካ ሰምጠ ሸለቆ ብቻም ሳይሆን በአጠቃላይ በሰሜናዊ እስራኤልና በደቡባዊ ሊባኖስ አካባቢ መጠነ ሰፊ ጥቃቶች እየተወሰዱ ይገኛሉ ማለት ነው። የእስራኤል ጦርም በደቡባዊ ሊባኖስ የሚገኙ ዜጎች በተለይም ደግሞ የሄዝቦላ የጦር ሰፈር የሚገኙባቸው አካባቢዎች አካባቢያቸውን ለቀው እንዲወጡ ጦሩ የእስራኤል ጦር ቃል አቀባይ ዳንኤል ሀጋሪ በአሁኑ ሰዓት በሰጡት መግለጫ ጠይቀዋል፣ አሳስበዋል ማለት ነው። እንደሚታወቀው እንግዲህ በሰሜናዊ እስራኤል ወደ ከ60 ሺህ በላይ ዜጎች ተፈናቅለው ይገኛሉና የእስራኤል ጦርም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም እያሉት የሚገኙት እነዚህን ዜጎች በአስቸኳይ የምንወስደው ወደ ቀያቸው እንዲመለሱ የምናደርገው በወታደራዊ አማራጭ ብቻ ነው በሚል አቋማቸው ጸንተዋል። ሙሌ።
አመሰግናለሁ አባቱ ለመረጃዎች። እንግዲህ እስራኤል 360 ዲግሪ ማለት በሚቻል ሁኔታ ነው እየተኮሰች ያለችው ወደዛም ወደዚህም በሁሉም አቅጣጫና
ሰባት የጦር ግንባሮች ናቸው ያሉት።
በዛ መሀል ደግሞ እንደው ወታደራዊ ኃይሉ እንዳለ ሆኖ የሚሞቱ፣ ለጉዳት የሚጋለጡ ንጹሐን ዜጎች በጣም በአሰቃቂ ሁኔታ እንደው የሰው ልጅ ጭካኔው ምን ላይ እንደደረሰ ሁሉ የሚያመላክቱ ናቸው። በተለይ ይሄ እርዳታ የማይገባባቸው ቦታዎች፣ ረሃቡ፣ ከጦርነቱ የሚያመለጡት፣ ስንት ኪሎ ሜትር አቋርጠን መጣን የሚሉትን ሁሉ ስናይ በጣም ዓለማችን ወዴት እንደሄደች ቀጠናው ደግሞ በተለይ ምን ላይ እንዳለ የሚያሳይ ይመስላል። ለመረጃዎች እጅግ አመሰግናለሁ።